የሞቀ ቤተ መንግስቱን ንቆ በደረቅ ዛፍ ላይ ወጥቶ የኖረ ንጉሥ። እንኳን አደረሳችሁ። ሁላችሁም ለእናንተ ስለማይጎዳ ለእኔ ደግሞ ስለሚያስፈልገኝ follow አድርጋችሁ ጀምሩ። ሌሎችም ቅዱሳንን አውቀውና ተረድተው አክብረው በረከት እንዲሳተፉ share ማድረግ እንዳትረሱ። መስከረም 9 በዚች ቀን መላእክት ሁሉ አለቃ ሊቀ መላእክት ቅዱስ ሚካኤል በጥንታዊት ሮም ግዛት ውስጥ በምትገኝ ሩፍሚያ በምትባል ከተማ ውስጥ የነበሩ በቁጥራቸው ጥቂት በእምነታቸው ግን የጸኑ ክርስቲያኖችን ብዙ ታምራትን የሚፈጽም የቅዱስ ሚካኤል ቤተ ክርስቲያን ነበራቸውና በወቅቱ የነበሩ ኢአማንያንም በእነዚህ ክርስቲያኖችና በታምር አድራጊዋ ቤተ ክርስቲያን ይቀኑ ነበርና በከተማው ዳር የነበረን ወንዝ ወደ ቤተ ክርስቲያኗ መንገዱን ሰብረው ሊያጠፏት በሞከሩበት ጊዜ ሊቀ መላእክት ቅዱስ ሚካኤልም ከሰማይ ወርዶ መጋቢውን አይዞህ አትፍራ ብሎ በያዘው የብርሃን በትረ መስቀል መሬቱን መትቶ በከፈተው ሸለቆ ውስጥ ውሃው እንዲያልፍ አድርጎ ክርስቲያኖችን የታደገበትና አሕዛብን ደግሞ ያሳፈረበት ቀን ይታሰባል። በዚች ቀን የሞቀ ቤተ መንግስቱን ንግስናውንና ክብሩን ትቶ ምንም አይነት ልምላሜ ወደሌለበት በረሃ የገባ፣ በዛም የነበረችው አንድ ደረቅ ዛፍ ነበረችና በእርሷ ላይ ወጥቶ በጾም በጸሎት የተጋደለ፣ ከዛፏ ሳይወርድ ብዙ ዘመን የኖረ፣ ምንም አይነት ሰው አይቶ የማያውቅ፣ ስለ ቅድስናውም የደረቀችው ዛፍ የለመለመችለት ቅዱስ ያሳይ ንጉሥ በዚች ቀን ዕረፍቱ ይታሰባል። ቅዱስ ቢሶራ ሰማዕት፣ ቅዱስ ፋሲለደስ ሰማዕት ልደቱ፣ 14730 የቅዱስ ፋሲለደስ ማኅበር ሰማዕታት በዚች ቀን ዓመታዊ በዓላቸው ይታሰባል። አባ በርሱማ ሶርያዊ፣ አቡነ እስትንፋሰ ክርስቶስ፣ 318ቱ ቅዱሳን ሊቃውንት፣ የብሔረ ብፁዓን ጻድቃን አባ መልከ ጼዴቅ ዘሚዳና ቅዱስ ዞሲማስ ጻድቅ ደግሞ ወርኃዊ በዓላቸው ይታሰባል። እኛም በቅዱሳኑ ስም ምግባር ትሩፋትን ፈጽመን የተገባላቸውን የከበረ ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።